አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁልኝ፣ እንደምን ቆያችሁኝ እያልኩኝ የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና በዛሬው ዕለት አላህ ካለ የአልጀዚራ በዶክተር አብይ አህመድ ዘመቻ ጉዳይ ላይ ተነስቶ እንዲሁም በአጠቃላይ በኢትዮጵያ ባለው የጠቅላይ ሚኒስትሩ በተለይ የመሩት ያለውና ከህወሓት ጋር ባለው ትግል ላይ ያሉት አዎንታዊ ነገሮች የተከሰቱት ነገሮችን እንድንወያይበት፣ በዚህ በጦርነቱ ማን ይሻገራል፣ ማን የተሻለ ውጤት ያመጣል በሚል የአረቡ ዓለም ላይ በጣም በስፋት እየታገሉ እየተወያዩበት ይገኛሉ። እና እኔም በዛሬው ዕለት ራሴ ያደረኩትን ውይይትና አንድ ደግሞ በጣም በሚገርም ሁኔታ ከአረቡ ዓለም ላይ ይህንን ያየውን ልዩ የሆነ በተለይ የኢትዮጵያ መነሳሳት የኢትዮጵያኖች መነሳሳትን አስመልክቶ የተሰጠ በጣም ቆንጆ ሀሳብ አለና ያንን እንደዛው ማቀርብላችሁ ይሆናል። ከዛ ከአረቡ ከራሱ ማለት ነው፣ ማለት ምስክርነት ራሳቸው ሲሰጡ ያለበትን አንድ ቪዲዮ እንደዚሁ ተረጉምላችኋለሁ። ግን ከዛ በፊት የኔን ውይይት አብረን እንከታተል። በነገራችን ላይ ዛሬ ፌስቡክ ላይ አንድ ጽሁፍ ጽፌ ነበር ወይም ለጥፌ ነበር። ያ ጽሁፍ ባነብላችሁና እንደ መነሻ እንዲሆነን ባደርገው ደስ ይለኛል። አንድ ሀጂ አወል አርባ በአፋር ክልል የምታውቋቸው ታላቅ ሰው ምን ይላሉ? በሀገር ወዳድነታችን ብዙ ዋጋ እየከፈልን ነው። በእርግጥም የአፋር ሰዎች በጣም ከሚገባው በላይ ነው እየከፈሉ ያሉት። በዚህ አጋጣሚ ምናልባት በሚቀጥሉት ሌሎች ቪዲዮዎቼ የአፋር ወንድሞችና እህቶቻችን የደረሱበትን የደረሰባቸውንም እንግልት፣ ችግር፣ መስጊዶቻቸውን፣ መድረሳዎቻቸውን፣ ትምህርት ቤቶቻቸውን ሳይቀር አቃጥለውባቸው በጣም ብዙ ችግር ውስጥ እንዳሉ ነውና እነሱን በመርዳት ረገድ አሁንም እዚሁ በ website ኣችን ላይ ባለው የአይዞን address በቻላችሁ መጠን እንድትረዱ በዚህ አጋጣሚ አደራ እላችኋለሁኝ። ይህንን የእርዳታ ሂደት በተቻለን መጠን ከገፋ ነው በእርግጥ ከጎናቸው እንደቆምን ነው የሚታየው። ሌላው ምን ይላሉ ይህ ሰው? ይህ ዛሬ አሁን ላነብላቸው የፈለኩት ስለሱ የተሰሩ ቪዲዮዎች አሉ። ወንድሜ መሐመድ ጣሃ ተወኩል የአልጀዚራው እኔ ጀግና ብየዋለሁ። በአልጀዚራ የኢትዮጵያን image በደንብ አድርጎ ለዓለም ያሳየልን ታላቅ ሰው ነው። ስለዚህ ይህ ሰው ሊመሰገን ይገባዋል። ወንድሜ መሐመድ ጣሃ ተወኩል ራሱን ህይወቱን አደጋ ላይ ጥሎ አንዳንዴም ተኩሶች ከቅርቡ እየተሰሙ በጣም የደነገጠ ሁሉ የሰራባቸው ቪዲዮዎችን አይቻለሁና እንዲህ አይነት ሚዲያ በጣም ያስፈልገናል። በተለይ በአረቡ ዓለም በተለይ የሚሰማ የራሳችን የሆነ አልጀዚራ እስክንፈጥር ድረስ ባለው አልጀዚራ የኛን part በጣም ሊያሳይልን የሚችል የሆነውን ልንደግፈው ይገባል ብዬ አስባለሁ። እና ይህንን ድንቅ የአፋሩን ሰው ንግግር እንስማው። በሀገር ወዳድነታችን ብዙ ዋጋ እየከፈልን ነው። ያም ሆኖ ግን ይልና በባንዳዊነት ከሚገኝ ደስታ ይልቅ በኢትዮጵያዊነት የሚመጣ መከራ ጣፋጭ ነውና እንኳንም ኢትዮጵያዊ ሆነን ይላል። የሚገርም ንግግር ነውና ደስ ብሎኝ ዛሬ መነሻ አድርጌዋለሁ። በነገራችን ላይ ከተለመደው ሰዓት ወጣ ባለመልኩ ነው አሁን የገባሁት። ስለዚህ ከዚህ በኋላ የታየኝ በተለይ ኢትዮጵያ እስካለሁኝ ድረስ በተለያዩ ምናልባትም platform ኤን በጣም በጠበቀም ላይሆን ይችላል። መኪና ውስጥም ሆኜ ሊሆን ይችላል፣ ውጭም ያለሁበት ቦታ ላይ ሆኜ ሊሆን ይችላል። ግን update የሆኑና አዳዲስ የሆኑ ነገሮችና በሀገራችን ጉዳይ ላይ ልንነጋገርበት ይገባል ብዬ የማስባቸውን ነገሮች ሁሉ ብቅ እያልኩኝ ላሰማችሁ እሞክራለሁኝ። የዛሬው እንግዲህ ውይይታችን እንዳልኩት ከአልጀዚራ በራሴ እና ይህንን መነሻ ለምን አደረግኩኝ? ማለት ለምንድን ነው ባንዳነት ከባንዳነት በባንዳነት ከሚገኝ ጥቅም አንዳንዶች ምናልባት አሁን ህወሓት አሸንፎ አገር ደርሶ ከነሱ ጋራ የሆነ ስልጣን እቀራመታለሁ ብሎ ወይም የራሱን ሀብት ያስከበረ መስሎት፣ አሁን አንዳንዱ ይነግሩኛል፣ አንዳንድ ወንድሞቼ ከባቲ ከደሴ የሚሆን ኮምቦልቻ አካባቢ ምናምን ለጊዜው ከህወሓት ጋራ ፉርፉር የሚሉ ሀብታሞች አሉ፣ ወይም አንዳንድ ጀሌዎች አሉ። እነዚህ ባንዳዎች ለጊዜው ለራሳቸው ሀብታቸውን ወይም የሆነ ነገር ያስከበሩ መስሏቸው ከኢትዮጵያዊነት እና ከኢትዮጵያዊ ህዝብ against የሆነ ወይም ተቃራኒ የሆነ አካሄድ እየሄዱ ነው። በጣም በሚያሳዝን መልኩ እነዚህ ወይ ውይይቱ ይህንን መነሻ ያደረግኩበት ምክንያት ምንድን ነው? አሁንም ከኔ ጋራ የሚወያይ ወንድሜ በጣም የሚያሳዝነኝ የምናውቀው ከኦሮሚያ ክልል አንድ የማውቀው ወንድም ሆኖ በተለያየ ጊዜ ሌላው ቀርቶ በአልጀዚራ እንዳቀርበው ሌሎች ወንድሞቼም እንዲያቀርቡት እና ውይይት ለኢትዮጵያ አስመስሎ ማለት ነው ለኢትዮጵያ ጉዳይ ላይ ልወያይ ዝግጁ ነኝ እያለ በሚያወራኝ ወቅት ሲያናግረኝ የአረብኛው ጥራት በጣም ስለሻከረኝ አይ ራስን መጀመሪያ ብቁ አድርገለው ነበር። እና ይህ ሰው ግን አሁን ፊቱን ታጥቦ አይኑን በጨው ታጥቦ በዛው በተንሻፈፈና በጣም በተደናገረ ወይም ደግሞ በተወደናገረ ነው የሚባለው አረብኛው ከአልጀዚራ ጋር በድንገት ከኔ ጋር ልውይይት ቀርቧል። እና ይህ የመጨረሻው ነው፣ የመጀመሪያው ነው፣ የመጨረሻው ነው። ምክንያቱም እንደማይመጠን ያውቃሉ እነሱም፣ አውርተናል በዚህም ጉዳይ ላይ። ስለዚህ እንዲህ አይነት ማለት የተለያዩ ወንድሞች እህት እንደዛው ከትግራይ ሱዓድ እሷም ጋር አንድ ውይይት እንደዛው አቅርበውኛል። እና እንደነዚህ አይነት ሰዎች አላቅም፣ አላማቸውም እንደሆነ አላቅም። አንዳንዴ ሃይማኖተኞች ነን ይላሉ፣ ግን መስጊድ የሚያቃጥል፣ ቁርአን የሚያቃጥል፣ እንደዚሁም ሰዎችን የሚያሰድድ እና ለብዙ ችግር የሚዳርግ፣ በሃይማኖታችን በቁርአን ላይ ከዚህ በፊት እንደነገርኳችሁ ከበደል ሁሉ በደል በጣም ጽኑ የሚባለው በደል እና በቁርአን ላይ የተቀመጠ ከወንጀሎች ሁሉ ከፍተኛ ወንጀል የሚባለው የሰዎች የአጠቃላይ የብዙ ሰዎች መጠቀሚያ የሆነን ነገር ማቃጠል፣ የሰዎች የብዙሃን ሰዎች መጠቀሚያ የሆነን ውሃ ወይም ደግሞ ኤሌክትሪክ ወይም የመሳሰሉት ነገሮች ማበላሸት ነው። እና እንደነዚህ አይነት ሰዎችን ምን ይላቸዋል ቁርአን ላይ? ويسعون في الأرض فسادا፣ እንደነዚህ በምድር ላይ ብልሽነትን ወይም ማበላሸትን የሚሰሩ የሆኑ ኃይሎችን እንደነዚህ አይነት ሰዎች ቅጣታቸው ከሁሉም በቁርአን ላይ ከተጠቀሰ የቅጣት አይነት ሁሉ የከፋው ነው። أن يقتلوا እንዲገደሉ፣ አገዳደሉ ደግሞ በጣም የከፋ እንዲሆን يقتل ይላል በአረብኛ። يقتل ማለት በጣም ኃይለኛ አገዳደል ማለት ነው። ከአገዳደሉ በጣም ለየት ያለ ወጣ ያለ አገዳደል። أو يصلبوا ወይም ለሰዎች መማሪያ እንዲሆኑ ይሰቀሉ ይላል። ሰዎች እንዲያዩዋቸው መማሪያ እንዲሆኑ أن يصلبوا أو يقتلوا أو يصلبوا أو تقطع أيديهم وأرجلهم من خلاف፣ እጆቻቸውና እግሮቻቸው በተቃራኒ ተቆርጠው balance እንዳይኖራቸው ተደርጎ መማሪያ እንዲሆኑ ይቀመጡ ይላል። ይሄ የህዝብ አጠቃላይ የሆኑ ንብረቶችን የሚያቃጥል፣ የሚያበላሽ፣ የሚያፈርስ የሆነ ኃይል ማለት ነው። እኔ ካልበላሁት ጭሬ ልበት ነው የሚል የዶሮ አይነት አስተሳሰብ፣ በዶሮ ላይ የተሰጠ የሆነ ተረት ስለሆነ ነው የተጠቀምኩት እንጂ ዶሮ ላትል ትችላለች ይሄንን። እና ግን እንዳይጠቀሙት ሌሎች ኃይሎች እኛ ካልተጠቀምነው ካልገዛ ነው ሀገሩን የፈለገ ይሁን እኮ አሁን ለምሳሌ ሌላው ቀርቶ ህወሓት ትክክል ነው እንኳን ሀሳቡ ይባል እንኳን መጥቶ ሀገር ልመራ ነው የሚል ኃይል ግን የራሱን ነገ የሚመራውን፣ ለዚህ ነው ባቲ አካባቢ ያሉ ወንድሞች እና ሽማግሌዎችን በጣም አደንቃለሁኝ። በጣም ታማኝ ከሆነ ምንጭ እንደተነገረኝ የትምህርት ቤትን፣ ሆስፒታልን፣ እንደዚሁም ሌላ የተለያዩ እቃዎችን ዘርፈው ሊሄዱ ሲሉ እንዴ ብለው ያሸማቀቋቸው ሰዎች ነበሩ። እንዴ እናንተ አገር እንመራለን ስትሉን አልነበረም ወይ?
እና እናንተ መንግስት ብትሆኑ ምን ይዛችሁ እንድታስተዳድሩን ነው የሆስፒታል እቃ የምትዘርፉት፣ እንደዚሁም ደግሞ የትምህርት ቤት እቃ የምትዘርፉት፣ ወይም የተለያዩ የካምፓኒዎች የተለያዩ ታላላቅ ድርጅቶች የመንግስትም ቢሆኑ የነዛን እቃዎች የምትዘርፉት እናንተ ምን ለመምራት ነው? ከዛ በኋላ ምን አይነት አገር ልትመሩ ነው ይሏቸውና ያሸመቋቸው እንደነበረ ግን ሰምተዋቸው አልሰሟቸውም አላውቅም። ምናልባትም ገለዋቸውም ሊሆን ይችላል። ስለዚህ እንዲህ አይነት ወንበዴ፣ እንዲህ አይነት አረመኔ፣ እንዲህ አይነት አካልን ደግፈው ያለምንም እፍረት ቆመው ከነሱ ጋራ ወይም እነሱን የሚያግዝ ነገር የሚናገሩ ሰዎች እኔ ምን አይነት ተፈጥሮ እንዳላቸው ራሳቸውን ትንሽ ዞር ብለው እንዲያስቡ ብቻ ነው ምልክት ምሰጣቸው። ምንም እንትን ማለት አትችልም። እንደነዚህ አይነት ሰዎች ተጣመዋል። በጣም ኮምፓሳቸው ጠፍቷቸዋል። እና ለማንኛውም እስኪ ይህን ውይይት እያየን በዛው የእነዚህ አይነት ሰዎችን እናያለን። እንጀምረው።
أفاد مراسل الجزيرة في إثيوبيا باحتدام القتال على جبهة باتي بين إقليمي أمهرة وعفر واستمرار المواجهات على الجبهات الأخرى بين القوات الحكومية وجبهة تحرير تيغراي.
እንግዲህ በትግራይ ላይ ወይም ህወሓት ላይ የትግራይ አማጽያን የትግራይ ወንበዴዎች የሆኑ ህወሓቶች ላይ የተጀመረው የማጥራት እና ህግን የማስከበር ወንበዴዎችን ልክ የማስገባት ስራ እንደቀጠለ ነው ካለን በኋላ
مع تأكيد الطرفين إحراز تقدم على الأرض. وقد حذرت الحكومة الإثيوبية السفارة الأمريكية في أديس أبابا من مغبة ما سمته نشر معلومات كاذبة عن الأوضاع في البلاد.
ሌላው በኢትዮጵያ በኩል የተዘመተብን ከህወሓት ዱርዮች ብቻ ሳይሆን አሜሪካኑም አረቡም በሙሉ አሁን ምናልባት ትንሽ ዶክተር አብይ ጠቅላይ ሚኒስትራችን ወጣ ካሉ በኋላና ጦርነቱ መምራት ከጀመሩ በኋላ ከሸፈ እንጂ አብዛኛው ድምጻቸው ግን ብዙዎቹ የሚያወሩት የነበረው ነገርና የሚረጩት የሚነዙት የነበረው ነገር በጣም ሰቅጣጭ ነው። ከዛ ውስጥ የአሜሪካዎቹ ትልቁን ቦታ ይይዛሉ። እነዛ ተማሪዎቻቸው ናቸው። ምንም የተለየ ነገር የለም። ስለዚህ እነዛ የሚያስወሩትን ነገር በተለይ አሜሪካኖቹን ኢትዮጵያ እንደ ሀገር ሉዓላዊነት ያላት ሀገር ወይም ሉዓላዊነቷን የምታስከብር ሀገር ናትና እባካችሁ ይህን የምታስወሩትን መጥፎ የሆነ ልክ ያልሆነ ውሸት የሆነ ነገር አቁሙ በቃ ብላ ጠቆመቻቸው ነው። ይሄ ራሱ ለኛ ክብር ነው። ወላሂ ደስ ነው የሚለኝ እኔ የኢትዮጵያ አሜሪካንን እባክሽን ይሄ የምታስወሪውን ውሸት አቁሚ ብላ መናገር መቻል ትልቅ ነገር ነው።
أهلا بكم. كان ذلك خبر حلقتنا، ولنا في نقاشه مسارات ثلاثة. ما هي صورة المشهد الميداني؟
መጀመሪያ የዚህ የሜዳው ወይም የሜዳው የትግሉ ጉዳይ ምን ላይ ደርሷል የሚሉትን ነገሮች ትንሽ እናያለን።
خارطة الالتحام والسيطرة بين طرفي القتال في إثيوبيا ومدى قربها من العاصمة أديس.
ሌላው በጣም ሲወራ የነበረውና አሁንም አልጀዚራም ከዛም ከዚህም በተለይ በአልጀዚራ ሶስተኛው ክንፍ ለግብጽ የሚሰራው ክንፍ አለ። ልክ በነ መሐመድ ጣህ ተወኩል አይነት በጣም ለኢትዮጵያ መልካም የሆነ ሳቤን ይዘው ትክክለኛ የሆነ information ወደዛ እንዲያልፍ እንደሚሰሩ ኃይሎች እንዳሉ ሁሉ እንደዛው በተለይ በእንግሊዝኛው እንደዚሁም ደግሞ በአረብኛው የግብፃውያን ግብፃውያን ሆነው እንደዚሁም የግብጽ አካሎች ሆነው ወይም በግብጽ የታነጹ የሆኑ አረቦች ሆነው ደግሞ ለአልጀዚራ የሚያትቱ ወይም ለአልጀዚራ የሚሰሩ ኃይሎች አሉ። እንደነሱ አይነቶቹም ደግሞ ኢትዮጵያ እንደወደቀች አዲስ አበባ ቀርበው አዲስ አበባ እንደተያዘች ወይም አዲስ አበባ ልትያዝ ጫፍ ላይ እንዳለች ምናምን አድርገው የሚያወሩልን አሉ። እነሱን ሁሉ ነው የምናስተናግደው።
أبابا. وما هي طرق وأشكال الإمدادات التي يتلقاها الجيش الإثيوبي ومقاتلو جبهة تيغراي وحلفائهم في سياق المواجهات الحالية؟
በዚህ ሌላው ሶስተኛው በኢትዮጵያ ላይ በጣም እንትን ያላቸው እና ለእኛ መወያያም የሚሆነን እና መልካም ውይይት የሚፈጥርልን ነገር እና ልናቀውም የሚገባው ነገር ኢትዮጵያ ምንድን ነው የምታገኘው፣ ከማን ነው የምትጠቀመው፣ በአሁኑ ሰዓት ማን ነው ከጎኗ የቆመው የሚለውና እሱ በጣም ያሳስባቸዋል። ሁለተኛው ህወሓትስ ከሱ ጎን የቆሙት እነማን ናቸው የሚለውንም እናያለን ይላል።
على أي نحو يمكن أن تنعكس التطورات الميدانية في إثيوبيا على المواقف الإقليمية والدولية تجاه هذه الأزمة.
ስለዚህ በእንደዚህ ጉዳይ ከዚህ በኋላ ባሉት የተለያዩ ጉዳዮች የዚህ ጦርነት መጨረሻ ምን ይሆናል፣ በአካባቢ ላይ ያሉትስ አካሎች፣ ምክንያቱም በጣም እያሳሰባቸው ነው። ሱዳንና ግብጽ በተለይ በዚህ ጉዳይ ላይ እጃቸው ሊኖር እንደሚችል ምንም ጥርጥር የለንም። ስለዚህ እነዚህ የኃይሎች ምን እየጠበቁ ነው የሚለውንም አብረን ነው ምናየው ይላል።
إذن الاشتباكات مستمرة على مختلف جبهات القتال في إثيوبيا كما أفاد مراسلونا.
እንግዲህ የኛ እንትኖች የኛ ጋዜጠኞች እንዳሳወቁን ይለናል፣ በየአካባቢው እየሄዱ በፊት ጀምሮ እንደነገርኳቸው ነው። ከናዝሬት ጀምሮ ደብረ ብርሃን፣ ከዛም ሸዋሮቢት፣ ከዛም ሚሌና ከዛም ምንድነው አዲሱ ደግሞ የሄዱበት ይህ ሁሉ የሚሄዱበት ጨፍራ ረፍጫ ወደዛ አካባቢ በመሄድ ሁሉንም ዘግበዋል። ይሄ በጣም ደስ የሚል ነገር ነው።
مع احتدام المواجهات على جبهة باتي تحديدا الواقعة بين إقليمي أمهرة وعفر، حيث أكدت القوات العفرية الخاصة استيلاءها على المواقع الاستراتيجية المطلة على مناطق كانت تستولي عليها جبهة تحرير تيغراي، وهي الأنباء التي لم تعلق عليها الجبهة التي
በጣም ደስ የሚለው እስካሁን ድረስ በኢትዮጵያ መንግስት በኩል ጠቅላይ ሚኒስትሩን ጨምሮ በያዟቸውና ይዘናል ባሏቸው ቦታዎች ላይ የህወሓቱ ምላስ ተውጧል። አንድም ድምጽ እየሰማን አይደለም። ይሄ ማለት ዝምታ በእንትን ላይ አንዳንድ ህጎች ላይ የሚለው ዝም ማለት ማረጋገጥን ያሳያል ይላሉ እና ዝም ማለታቸው የሚያሳየው በእርግጥም እውነት እንደሆነ ነው።
تسعى للاستيلاء على بلدة ملي المطلة على الطريق الحيوي الرابط بين جيبوتي
ያው በጣም የሚገርመው ሚሌ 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 ይሉ ነበረ እና ሚሌ ከዚህ በኋላ ህልም ሆኗል እና ያው እሱን በጣም አውርተንበታል።
أديس أبابا. وكانت الحكومة الإثيوبية قد قالت إن قواتها حققت تقدما في جبهتي باتي وشواربيت وصدت هجمات لمسلح تيغراي في إقليم عفر وأمهرة.
ስለዚህ ከዚህ በኋላ በኢትዮጵያ መንግስት እየተመራ ያለው የማዕከላዊው እንደዚሁም የአማራ ልዩ ኃይል፣ የአፋር ልዩ ኃይል፣ ሌሎችም በሙሉ አንድ ላይ ህዝብ በሚባል ደረጃ በሁሉም አቅጣጫ ያለው ጦርነት ከሸዋሮቢት ከዛ ወደ ሌላም አካባቢ ሰፍሮ ያለውን ህወሓት አጽድቶ ወደ ግብአቱ ለመክተትና ከዚህ በኋላ ህወሓት የሚባል ኃይል ወይም ጠላት የሚባል በኢትዮጵያ የኢትዮጵያን የሚጎዳ የሆነ ምንም አይነት ኃይል እንዳይኖር እስከ መጨረሻው እየሰሩ እንደሆነ ነው።
أدى إلى مقتل قادة من جبهة تيغراي، وهو ما نفته الجبهة التي أكدت استمرار تقدمها في المحاور الأربعة.
እንግዲህ በዚህ መሀል በኢትዮጵያ በኩል የተገደሉ የሆኑ አንዳንድ ጀነራሎችን ምናምን ማስታወቂያዎች አንዳንድ የሚጠቅሱ አሉ። ግን እዚህ ጋር በተለይ ሰሞኑን ባለው የኮማንድ ፖስቱ ትዕዛዝ መሰረት እኛ ስለ ጦር ሜዳው ውስጥ ሌላው ቀርቶ ከሌሎች የተነገሩ አንዳንድ ነገሮችን ላንናገር እንችላለን። በግልጽ የሆነና በመንግስት በኩል በይፋ የወጡ ነገሮች ካሉ እነዛን ብቻ ላይ ነው የምንወያየው። ሌላው በቦታው ላይ ተገኝቶ ተፈቅዶለት እየዘገበ ያለው ወንድሜ መሐመድ ጣሃ ተወኩል የሚነግረን ነገር እንሰማለን። በነገራችን ላይ አሁን ያያችሁት ፎቶ ላይ መሐመድ ጣሃ ተወኩል ነው። በዚህ አጋጣሚ እንግዲህ በአማራው ክልል፣ በአፋር፣ በሁሉም አካባቢዎች ላይ የተጎዱብንን ሰዎች በመርዳት ላይ የኛ ትግል ያ ነው የሚሆነው። ሚዲያ ሰዎች እንደኔም እዚህ ቦታ ላይ የምንችለውን ያህል በማስተማር፣ በማሳወቅ፣ ህዝብን አንድ በማድረግ ስራ ላይ እንሰራለን። ሁለተኛ የሀብት እና የገንዘብ ባለቤቶች ሁላችንም ያለንን ካለን ላይ እንካፈል ነው።
ልብሶቻችንን በጣም ብዙ ቁም ሳጥን ያጨናነቁ የሆኑ ልብሶቻችንን እናውጣቸው። አሁን በቃ ትንሽ ናት። ወደ ደብረ ብርሃን መንዳት ማለት ምንም ማለት አይደለም። ስለዚህ ነዳ አድርገው በአንድ ላይ ያችን ሻንጣዎቻችንን ወርወር አድርገን እንስጣቸው ለወንድሞቻችን ለቸው። ወደዚህም አካባቢ የተሰደዱ ወንድሞች ካሉ እነሱን በጥሩ ሁኔታ ነፍሶቻቸው ወይም ስነ ልቦናቸው ወደ ጥሩ እስኪመለስ ድረስ ሁላችንም የምንችለውን እንስራ።
لمناقشة هذا الموضوع معنا من أديس أبابا المحلل السياسي جمال بشير، ومن سياتل في الولايات المتحدة الدكتور علي حسن أمان أستاذ العلوم السياسية. أبدأ بضيفي من
እዚህ ላይ ነው አንድ ሌላ የምነግራችሁ ነገር። ይህ ወንድማችን ሁሴን ምናምን አሊ የሚባለው ዶክተር ብለውታል። መጀመሪያ ዶክተር አይደለም። ይሄ አንድ ነገር ነው። ሁለተኛ ሌላው ቀርቶ ባካላሪዮስ የሚባል አለ፣ ዲግሪ፣ የመጀመሪያ ዲግሪ የሚወሰደውና እማምናቸው ወንድሞች አብረውት የነበሩ በትምህርት ቦታ ላይ ወይም በትምህርት ገበታ ላይ የነገሩኝ ሱዳን በአፍሪካ ዩኒቨርሲቲ የሚባል አለ፣ ጃሚዓ አልአፍሪቂያ የሚባል አለ። እዛ ገብቶ አንደኛ ዓመት ማለፍ አቅቶት ከዛ በሊቢያ አድርጎ ወጥቶ ወደ አሜሪካ የሄደ ግለሰብ ነው። ስለዚህ አካፋን አካፋ ካላሉት አንዳንዴ ትንሽ ማንኪያ ካልሆንኩ ይላል ተብሏል፣ ወይም የሆነ ነገር ካላደረግኩ ይላል። ስለዚህ ያንን በግልጽ ማስቀመጥ ተገቢ ይመስለኛል። አሁን እንደዚህ አይነት ፈጣጣዎች ሲመጡ በጣም ከይቅርታ ጋር።
أديس أبابا جمال بشير، ما هي رواية الحكومة عما يجري في جبهة باتي تحديدا؟
በአሁኑ ሰዓት በባቲ አካባቢ፣ በአፋር በመሳሰሉት ከሚወሩት ነገሮች አሁን ላይ ያለው ነገር ምን ይመስላል? እኔ ነኝ የተጠየኩት።
أشكرك أخي أولا وضيفك الكريم وكذلك المشاهدين.
የተከበረው የእንግዳም እንዲሁም አንተም ተመልካቾቻችን ሁሉንም እያመሰገንኩኝ፣
بالنسبة لأخبار هنا في أثيوبيا تقول بأن القتال محتدم وكذلك التقدم من ناحية
በኢትዮጵያ በኩል ያለን ሙሉ መረጃ በጦርነቱ በደንብ የጦርነቱ የተፋፋመ ቢሆንም በኢትዮጵያ ጦር በኩል በጣም ከፍተኛ የሆነ ወደፊት የሚሄድና ድልን የማግኘት ሁኔታዎች በጣም እየተረጋገጡ እንዳሉ ነው የምንሰማው።
الجيش الحكومي وكذلك الجيش الأمهري مع العفري أيضا في كل
ሁሉም የአፋር፣ የአማራ፣ የኢትዮጵያ መንግስት የሚመራው አጠቃላይ ያሉ ወታደሮች በሰፊው ህወሓትን እየቀጡልን እንደሆነ ነው የሰማነው ወይም እየሰማን ያለነው።
الاتجاه يطوق الجبهة الشعبية لتحرير تيغراي، وهم أيضا يقولون أسفروا على
በኢትዮጵያ በኩል ከዛም ከዚህም በሁሉም አካባቢዎች አስረው መነቃነቂያ እያሰጧቸው እንደሆነና በጣም ከፍተኛ የሆነ የክስረት እየደረሰባቸው እንደሆነ ነው እኛ የምንሰማው። ሌላው በእነሱም በኩል አንዳንድ ነገር አደረግን ብለው የሚያወሩት ነገር አለ።
أن هناك قتلى تقريبا 12 من ضباط كبار الذين يديرون الحرب من جهة الجبهة الشعبية لتحرير تيغراي.
በተለይም በዚህ በጦርነቱ በትንሹ እስከ 12 የሚደርሱ በጣም ታላላቅ የሆኑ የነሱ የጦር መሪዎች እና መኮንኖች፣ ጀነራሎች እንደሞቱባቸው ነው እየሰማን ያለ ነው።
هذا ما وصلنا. وكذلك الآن كما أنتم أشرتم في مسألة التقدم للجبهة الشعبية لتحرير تيغراي إلى مناطق ملي وحاولت ولكنه باء بالفشل.
ከዚህ በኋላ በህወሓት በኩል ስለ ሚሌ፣ ስለ አዲስ አበባ ስለ ማውራት ከዚህ በኋላ ህልም ሆኗል ነው። ፈሸል ማለት ሙሉ በሙሉ ከዚህ በኋላ በዚህ ጉዳይ ላይ የሚያነሱበት ነገር እንዳይኖር ተደርገው ተባረዋል። ኢንሻአላሁ ተዓላ በዛው አላህ ያባራቸው።
حسب ما أخبرتنا به أنباء كثيرة جدا حكومية وغير الحكومية.
እነዚህን ዜናዎች የምናገኘው ከራሳችሁም የአልጀዚራ ዘጋቢዎችም ከሌሎችም እንደዚሁም ደግሞ ከመንግስት ከተፈቀደላቸው ከአውታሮች ከዜና አውታሮች ነው የምንሰማው።
التي نحن نتابعها في طريق في كثير من ال social media، وكذلك ما يتعلق يعني بأمريكا وكذلك إنجلترا، وكثير من الناس الذين يعني يؤيدون الحكومة الإثيوبية اليوم تظاهروا أمام السفارتين، سفارة الأمريكية وكذلك سفارة البريطانية.
Okay፣ ሌላው በኢትዮጵያ የተፈጠረውና በጣም ለየት ያለው ነገር በአጠቃላይ እንደ ኢትዮጵያ ህዝብ በሰፊው የተነሳሳበትና ከእንግሊዞችንም አሜሪካኖችንም ሌሎችንም የዚህ ጦርነት ተጠቃሚ በተለያየ መልኩ አገርን በፈለጉት የፖለቲካ አጀንዳ የመምራት ዓላማ ያላቸው ኃይሎችን በሙሉ ተቃውሞ ህዝብ በሙሉ በአንድ ላይ የቆመበትና ህወሓትን ለመጨረሻና ለአንድ ጊዜ የግብአቱን የመጨረሻ ግብአቱን የሚያደርስበትን ሂደት በሰፊው የሄዱበት ነው የኢትዮጵያ ህዝብ በሙሉ።
وكانت حشود كبيرة جدا تطالب بعدم التدخل في
እነዚህ ህዝቦች በአጠቃላይ በተለያዩ አካባቢዎች ላይ በኢትዮጵያ ጉዳይ ላይ ምንም አይነት ጣልቃ ገብ እንዳይኖር ወይም ጣልቃ የመግባት ሂደት እንዳይኖር ስራ እየሰሩ እንደሆነ ነው የምናውቀው። በነገራችን ላይ ዩቲዩብ ላይ ያለ እንቅስቃሴ እንዴት እንደሆነ እያወቅኩ አይደለምና እየታየ መሆኑን check ብቻ አንዴ ላድርግ ከይቅርታ ጋር። ዩቲዩባችን በጥሩ ሁኔታ እየሄደ ነው። እስኪ ፌስቡክ ላይ ያላችሁ ወንድሞች ጥቆማ ስጡኝ፣ ወይስ ፌስቡኩ ብቻ ነው እየሄደ ያለው? ከይቅርታ ጋር ዩቲዩብ ላይም አንዴ check አድርጉና ፌስቡክ ያላችሁ ወንድሞቼ እኔ ጋር እንደ ተቋረጠ ያሳየኛልና ለምን እንደሆነ አላውቅም። Okay, I think የዩቲዩቡ ተቋርጧል። ምልክት ብትሰጡኝ ደስ ይለኛል አንዳንድ ወንድሞቼ። እንግዲህ ቻሉት፣ አንዳንዴ ኔትወርክ እንደዚህ ያደርገናል። Okay።
الشؤون الداخلية الأثيوبية وخاصة
እነዚህ በኢትዮጵያ ያሉ የዓለም ህዝቦች በሙሉ ስለ ኢትዮጵያ ማለት የኢትዮጵያውያን የሆኑ በዓለም ላይ ያሉ ህዝቦች እንደዚሁም ኢትዮጵያ ውስጥም የእንግሊዝና የአሜሪካ የአውሮፓና ሌሎችም የአረቡም የመሳሰሉትን ጣልቃ ገብነት በፍጹም ያልተቀበሉት መሆኑን በተለያዩ ሁኔታዎቻቸው እያወጁት ይገኛሉ።
بعد أن وصلت في يعني كثير من مواقع التواصل الفيديو تظهر يعني مقطع تظهر هناك شخص يخرج من
በተለይ በጣም የሚገርምና ሰሞኑን ያው ሁላችሁም ያያችሁት ቪዲዮን እሱን እየጠቆምኩኝ ነው። ከተባበሩት መንግስታት የሆነ ሰው እንትን ይዞ ይወጣል። ምንድነው ስሙ? የሆነች ማስታወቂያ ነገር ይዞ ይወጣል። ከዛ በኋላ ግን ግር ብለው ሌሎች ሰዎች አብረዋቸው ይገባሉ እና ይህንን በተመለከተ ያው ልምምድ እያደረግን ነው ምናምን ብለው በኋላ ቢያስተባብሉም ሲነቃባቸው እንደሆነ ነው የሚገባኝ። ግን ለማንኛውም ያለ ቦታው ያለ ሰዓቱ የተደረገ training ነው፣ ሌላው ቀርቶ training ነው እንኳን ቢባል ማለት ነው። ስለዚህ ያ ያደረጉት ነገሮች በሙሉ እና ሌሎችም ያነሳሱት ህብረተሰብ በተለያየ ዓለም ላይ ሰልፍ በመውጣት የውጭ ዓለማት እጃችሁን ከኛ ላይ አንሱ በማለት ትግል ላይ ነው የኢትዮጵያ ህዝብ።
من السفارة الأمريكية بشعار معين، ثم يدخل معه مجموعة من الناس ليشعروا على أنهم هاجموا المبنى، يعني مبنى التابع للأمريكان.
طيب، لكن من وجهة نظر الحكومة
فبعد ذلك كثر الاحتجاج من داخل.
فإن القوات الحكومية
ስለዚህ በአሜሪካም በምንም በኩል የሚደረግብንን የተለያዩ ተጽዕኖዎችን እንደ ኢትዮጵያውያን በሙሉ ሁላችንም በስፋት እየተቃወምን ነው የምንገኘው። ስለዚህ በሌሎች በኩል የሚደረገው የውስጥ ገብነት ፈጽሞ ቦታ አይኖረውም።
ومع قوات عفر الخاصة تتقدم في جبهة باتي، القتال في جبهة باتي. أريد أن أتحول إلى ضيفي الآخر من سياتل، علي حسن أمان، أستاذ العلوم السياسية.
ዓሊ ሐሰን አማን ኡስታዝ ዑሉም ሲያሲያ ምን ማለት ነው ታውቃላችሁ? ፕሮፌሰር በፖለቲካ የማስተማር ምናምን ግን አይደለም። ይህንን በትክክል ነው የምነግራቸው። እና እንዲህ አይነት የመጀመሪያው ገና ከ title ውሸት ከእንደዚህ አይነቱ እንግዲህ ምን እንደምንጠብቅ ደግሞ አብረን እናያለን።
القتال في هذه الجبهة ومحاولة الوصول إلى ملي الرابطة بين جيبوتي، ميناء جيبوتي وأديس أبابا، وهو طريق الإمدادات الرئيسي لأديس أبابا منذ أغسطس الماضي.
በህወሓት በኩል ካለፈው August ጀምራችሁ ወይም ጀምሮ፣ ምክንያቱም እሱ ከነሱ ጋር ገብቷል already፣ እና ጀምሮ የህወሓት ኃይል እንትንን ይቆጣጠራል፣ ሚሌን ይቆጣጠራል፣ አዲስ አበባ ይገባል እያላችሁ ስታወሩ ነበር ወይም እያሉ ሲያወሩ ነበር። እና የት ገቡ አሁን?
الجبهة استولت على مناطق كثيرة، لكن لماذا تتعثر عند هذه النقطة؟
እና አሁን ሁሉም ቦታ ይዘናል ብላችሁ ኮምቦልቻም ደሴ ምናምን እሺ ይሁን ተባለ። እና ለምንድን ነው ግን ሚሌን እና አዲስ አበባን ሁሌ የምታልሙትና ሁሌ የምታወሩበት ቦታ ላይ መግባት ያቃታቸው ለምንድን ነው? ሊማዛ ተዓሰሩ ማለት ለምን ከበዳችሁ?
أولا أستاذ زين وأشكر الجزيرة بالاستضافة. وأخي التطورات التي تتلاحق
ምስጋና ነው የመጀመሪያው።
في إثيوبيا مش كما تتصورها النظام
ኢትዮጵያ ውስጥ ያለው ለውጦች አሁን እየተደረጉ ያሉት የጦርነቱ ሂደትም ይሁን ሌሎች እንደምታስቡት አይደለም ይላል። ወይም ኒዛሙ ማለት ስርዓቱ እንደሚያስበው አይደለም ይለናል።
الذي يحكم البلد الذي ليس له شرعية أصلا، هذا ليس له شرعية من كافة الشعوب الإثيوبية.
እንግዲህ ይሄ አሁን ነጭ ውሸት በጣም እየመጣ በጠቅላላው ህዝብ የደገፈው መንግስት አይደለም። እንግዲህ እኔ በጠቅላላ ብለህ ስትዋሽ በትንሹ ቢያንስ ባለፈው ጊዜ የተባበሩት መንግስታት ወይም የአፍሪካ ህብረቱ ሌሎችም ቢያንስ ታዛቢነት ቁጭ ብለው አኩርፈው የቀሩትን እንተዋቸውና ማለት ነው። ግን እንደው 42 ወይም 48 ሚሊዮን ህዝብ ምርጫ አድርጓል ብለው ያደረጉበትን እና ምናልባትም አንዳንድ በዛ ጊዜ ቢሆን ቢያወራ እንኳን ትንሽ እንትን ይላል። እንደ ኦሮሚያ ምንድነው እንደ ቤኒሻንጉል፣ ሶማሊያ ክልል እንደዚሁም ድሬዳዋ እና የተወሰኑ ሌላው ትግራይ ነው። እና በጦርነቱ ምክንያት በችግር ምክንያት በተለያዩ የሎጂስቲክ ችግሮች ምርጫ ያላደረጉትን እንተዋቸው እና ከዛ በኋላ ግን ምርጫ አድርገዋል ቢያንስ ማለት ነው። እና የኢትዮጵያ መንግስት ህዝብ በሙሉ የደገፈው አይደለም ብሎ ያወራል። ይህን እንግዲህ ስሙልን። ይህን ውሸት አይደለም እለው እኔ ኩሸት ነው። ምክንያቱም ውሸት ትንሽ ቀባ አድርገህ የምታደርገው ነው። ኩሸት ግን ሲሆን የሆነ አጭር ሰው ነበረ በጣም እግሩን ጣቱን እንቅፋት ቀድሞ ካፍንጫው የሚመታው ወይም አፍንጫውን ከእግሩ ቀድሞ የሚመታው ብለህ የምታወራበት አይነት በጣም የተጋነነ ውሸት ማለት ነው።
المعارك التي تحتدم الآن في منطقة ميلي وفي منطقة شوا، من يسمون أنفسهم أنهم النظام الذي يحكم، يدعون أنهم يتقدمون. إذا فعلا هم يتقدمون على الأرض، لماذا ما يظهروا للعالم
እና ሌላው አሁን ላይ በተለያየ መልኩ መንግስት ኃይል እንዳለው ብቃት እንዳለው ምናምን የሚነግሩን ከሆነ ለምንድን ነው ሸዋሮቢት ሌላም አካባቢ ላይ ይህ ህወሓት በሚገባበት ወቅት ለምን መቆጣጠር አልቻሉም ነው?
يثبت أنهم سيطروا أو
طيب أنا سؤالي محدد
እና ራስ እሺ ያረጋግጡልን። አሁን እነሱ እውነትም ኃይል ካላቸው እያሸነፉ ያረጋግጡልን አለ። አሁን አረጋገጡለት። ይሄንን የምናወራው ገና ሲጀመር ነበረ። ስለዚህ እየተረጋገጠለት ነው አሁን። ለማንኛውም ይሄን እኔ እኮ ጥያቄ ሌላ ነው፣ አንተ የምታወራው ሌላ ነገር ነው፣ የጠየቅኩህን መልስልኝ ይለዋል።
إضافة ومنطقة أو
أنا سؤالي محدد
እኔ ጥያቄ ግልጽና አጭር ነው፣ እሱ ላይ እሱን መልስልኝ ይለዋል።
دكتور علي،
ዶክተር ዶክተር ወለይሰ ዶክተር፣ ምክንያቱም እንዳልሆነ በጣም እርግጠኛ ነን እኛ። እና እንኳን ዶክተር እንዳልኳቸው አንድ ኮሌጅ መጨረስ አቅቶት ከአንደኛ አመት ለቆ የወጣና በሊቢያ በኩል በመሳሰሉት ተንፈራፍሮ አሜሪካ የደረሰ ሰው ነው። ስለዚህ ይችን እንቀንስለት።
ما سبب تعثر جبهة تحرير شعب تجراي في جبهة باتي وفي محاولاتها المستمرة منذ أغسطس الماضي
بالله.
ጥያቄ አሁንም እደግምልሃለሁ። በጣም አረብኛው እንደ ደካማ እንደሆነ ስላረጋገጠ በጣም ቀስ ያለ ነው አሁን የሚያወራለት። በ August ጀምሮ ሚሌ እንደርሳለን እያሉ ሲጥሩ የነበሩ አካሎች ለምን መድረስ አልቻሉ? እሷን ንገረን ያልኩ፣ እሱን መልስልኝ።
للسيطرة على ملي، الطريق الحيوي الأساسي الرابط بين أديس أبابا وميناء جيبوتي؟
በጅቡቲና በአዲስ አበባ የህይወት ጉዳይ ላይ ከፍተኛ አሻራ ያለው የሆነውን ይህንን የደም ስራቸውን እንቆርጠዋለን ሲሉት እንደነበረው ያንን መድረስ ለምን አቃታቸው ብዬ ነው እየጠየቅኩ ያለሁት።
لأن هذه المنطقة منطقة استراتيجية، منطقة التي للجيبوتي. أولا جيبوتي هي
ይህ አካባቢ የስትራቴጂ የሆነ ቦታ ነው መጀመሪያ። እናም በተለይ ደግሞ ለጅቡቲዎች ስለሆነ ነው። እንግዲህ ለጅቡቲዎቹ አዝነው ነው ይሁን፣ እስኪ check እናድርግ።
دولة الجيبوتي التي قطعوا هذا الطريق أول ما يتضرر دولة جيبوتي، ولهذا
በዚህ መንገድ ወይ ሚሌን ቢያዝ ወይ ቢቆረጥ የመጀመሪያ ተጎጂ የምትሆነው ጅቡቲ ናት ይለናል።
أن منطقة على ملة صعب للغاية، ليس
ስለዚህ ወደ ሚሌ ለመድረስ በጣም ከባድ ነው፣ ችግር ነው። Okay።
جبهة حتى للمقاتلين الذين يكونون هناك صعب أن الغرب يقومون يريدون ألا تتقدم جبهة تجراي وتستولي على هذه المنطقة الاستراتيجية، منطقة الحيوية.
ስለዚህ እንዲህ አይነቱ በጣም የህይወት ጥያቄ የሆነ ወይም በጣም በህይወት ጉዳይ ላይ በጣም ወሳኝ የሆነው ቦታው ላይ ለመያዝ የሚያደርጉት ጥረት ሊሳካላቸው አልቻለም። በጣም strategic ቦታ ስለሆነ።
يعني تقول أن هنالك دعم
ولهذا ما استطاعوا أن يسيطروا على هذا
እኔም አልገባኝም። ስለዚህ ሰውየው ምን ይለዋል? እና እያልክ ያለኸው ይለዋል።
المنطقة.
غربيا لحكومة أديس أبابا عكس ما يقال في أديس أبابا.
እያልክ ያለኸው ሌላ ዓለሞች ማለት ከጅቡቲ ጋር ግንኙነት ያላቸው የአውሮፓ ወይም ምንድነው የሚባለው የምዕራቡ ዓለም እየረዳቸው ነው እያልከን ነው። ግልጽ ነው። ጅቡቲ እንዳይደርሱ ህወሓቶችን እየታገላቸው ነው እያልከን ነው። ይሄ ደግሞ በተቃራኒው እየተወራ ያለው ተቃራኒ የሆነ ነገር ነው እና ምን ሆነ ነው እያለው ነው።
أستاذ جمال بشير، هذا عكس ما يقال
በተቃራኒ የሚባል ነገር ነው እኛ ብናውቀውና እስኪ ወደ አንተ ልምጣ ብሎ ያው ትቶታል። እስኪ እኔ ጋር መጣ።
أنه الغرب يدعم جبهة تجراي، هذا ما يقال، وأن الولايات المتحدة تتدخل لصالح جبهة تجراي. نسمع من الجهة الأخرى رأيا مخالفا تماما، كيف ترى
እኛ የምናውቀው ይላል የምንሰማውም ምዕራቡ ዓለም ኢትዮጵያን አግልሎ ህወሓትን እየረዳ እንደሆነ ነው፣ አሜሪካንም ጨምሮ ሌሎችም። እና አሁን ደግሞ እዚህ ጋር ሌላ ነገር ይወራልና ምን ትላለህ ነው የሚለኝ።
እንደው እንደዚህ አይነቱን ምን እላለሁ ወንድሞቼ?
ذلك؟
طبعا هذا الكلام أنا لا أدري من أين الأخ يستقي معلوماته، لكن
እኔ በእውነቱ ወንድሜ ኬት information ኑን እንደሚያወጣ አላቅም፣ ግን የሚገርም ነገር ነው።
الجبهة الشعبية لتحرير تيغراي هي تحاول أن تتستر دائما أو أن تتترس بالشعوب.
እኔ ይልቅ ማቀውና ትክክለኛው እንትን በዚህ ጉዳይ ላይ ህወሓት በህዝብ ፊት በህዝብ ውስጥ እየተደበቀ ህዝቦችን እያተራመሰ በዚህ አይነት መሄድ ነው እንጂ የቻለው ወደዛ መምጣት እንዳልቻለ ነው የማውቀው።
وأنا أخبرك لماذا تفشل في مسألة التقدم إلى
ስለዚህም እኔ ለምን ሚሌ መድረስ እንዳልቻሉ ብነግር ይሻልሃል ይሄ ነው የምለው። እና ወደዛ መድረስ ያልቻሉት
أديس وكذلك إلى ميلي لأن المناطق هذه أغلبها سكانها قلة،
እንዲህ አይነት ቦታዎች ማለት ወደ አፋር ምናምን አካባቢ ስትል ሜዳ ነው፣ ግላጭ ነው፣ ሰው ብዙ አይኖርበትም። ስለዚህ ጦርነት ይሆናል፣ የእውነት ጦርነት ይሆናል። ጦር ለጦር ይሆናል ማለት ነው። ሜዳ ለሜዳ ነው የሚሆነው። ስለዚህ ይሄ ትክክለኛው አካሄድ ነው። በነገራችን ላይ የተከበሩ አካሎች ድሮ ጀምሮ እኔ እስከማውቀው ድረስ እንደውም በእስልምናው ለምሳሌ በሃይማኖቱ ስንማር ስለ ጂሃድ ስንማር ስለ ትግል ጦርነት፣ በተለይ የሜዳ ላይ ጦርነት ሲወራ ክብር ያላቸው ወይም የክብር ጦርነቶች የተካሄዱት በዛ ጊዜ ነውና መጀመሪያ ጦርነቱን ለማስቀረት የተለያዩ ውይይቶች ይደረጋሉ። ልክ በእኛ እንደተደረገው አይነት ማለት ነው። በመንግስት በኩል ሽማግሌ ተልኳል፣ ምን ተብሏል ምናምን፣ ይሄ ሁሉ ነገሮች ሴቶች፣ እናቶች እግር ላይ ሲወድቁ አይተናል፣ የመሳሰሉት እንደዚህ አይነቶች መጀመሪያ ውይይቶች ይካሄዳሉ። ባካችሁ ጦርነት አይካሄድ ምናምን ተብሎ በጣም ይጣራል። ይሄ ትክክለኛው አካሄድ የመጀመሪያው ነው። ከዛ በኋላ ግን ልንገራችሁ፣ ሌላው ቀርቶ ጦርነቱ የት እንደሚካሄድ ቀጠሮ ይያዛል። እስከዚህ ደረጃ ነበረ የበፊት የተከበሩ ጦርነቶች የሚካሄዱት የነበረው። እና ይሄም ያዘጋጃል ጦሩን፣ ይሄም ያዘጋጃል ጦሩን፣ ይመጣሉ፣ ቦታ ሁሉ ይታወቃል። ስለዚህ እዛ ቦታ ላይ ይደርሳሉ። ከዛ በኋላ እዛው ቦታ ጦርነቱ ቦታ ላይ እንደገና ሌላ ውይይት ይደረጋል። ሌላው ቀርቶ በግጥም መልኩ ምናምን አንዱ ያስፈራራል፣ አንዱ እንትን ይላል፣ በግጥም እንዲህ ይነግረዋል፣ ትክክለኛነቱን ለማሳወቅ እንዲህ ይላል፣ ቢቀርብ ይሻላል ይለዋል። ያኛው ሽለላ ምናምን የሚባለው በእኛ ሀገር ማለት ነው። ሽለላዎች ይካሄዳሉ። ከዛ እንደገና ደግሞ አሁንም ሀሳብ ሰዎች እንዲቀይሩ በሚል ከዚህኛው በኩል ከዛኛው በኩል ሁለት ወይ ሶስት አራት ታጋዮች ይወጡና ለብቻ ይጣላሉ፣ ሌሎቹ እያዩ ማለት ነው። እና ይሄ ነገር ምን ያሳያል? አሁንም ውጭ ያሉት ለጦርነት የተሰለፉት አካሎች ሁሉ እንዲያስቡበት ነው የሚፈለገው። ስለዚህም ነው ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ጦርነት በሚኖርበት ወቅትና ወደ አንድ አካባቢ በሚሄዱበት ወቅት ግዴታ ሆኖባቸው ይሄን ሁሉ process አልፈው ማለት ነው ሴቶች እንዳትነኩ፣ ጦርነት ውስጥ ያልገቡ አካሎች እንዳትነኩ፣ ሌላው ቀርቶ ጦርነት ውስጥ ያሉት ደግሞ እጅ ሰጥተው ወደኋላ የሚሮጡበት ሁኔታ ካለ እንዳትገሏቸው። እስከዚህ ደረጃ ክብር ያላቸው አይነት ጦርነቶች አሉ ማለት ነው እንጂ መጽሐፍ ታቃጥላለህ፣ በሬ ትገላለህ፣ አህያ ትገላለህ፣ ፈረስ ትገላለህ፣ እንደገና ደግሞ ቤት ታቃጥላለህ፣ የሰዎች መኖሪያ እንደ እና ይሄ የሚያሳየው እኔ እንዴት ችለን እንደኖርን ነው። አሁን 27 ዓመትስ እነዚህ ሰዎች እንዴት ነበረ ችለናቸው ይኖር ነው እንግዲህ አላቅም፣ አላሁ አዕለም። ስለዚህ የዚህ አይነት አይምሮ ይዘህ የሰው ንብረት እያቃጠልክ ሊጥ እየደፋ እየሰረቅክ የምትችለውን እየጠጣ ማትችለውን እየደፋ መሸከም የቻልከውን ነገር ተሸክመ ለመስረቅ እየሄድክ ሌሎቹን እያጠፋ ሌሎች ሰዎች እንዳይጠቀሙበት የደሃ የምስኪኑን ንብረት እያወደምክ እንደዚህ አይነት ጦርነት የለም። ይሄ ጦርነት አይደለም። ይሄ ዘረፋ፣ ይሄ ውንብድና፣ ይሄ ርክሰት ነው። ይሄ በፍጹም በጦርነት calculation ውስጥ ሊገባ አይችልም በፍጹም። ስለዚህ ይሄ እኔ የምለው ህወሓት የወደቀበት ወደ ሚሌ ወደ አዲስ አበባ መድረስ ያልቻለበት ትልቁ እና ዋናው ምክንያት የህዝብ ውስጥ ካልሆነ በስተቀር ማሸነፍ እንደማይችል እርግጠኛ ነው። ስለዚህ በሴቶች ቀሚስ ውስጥ ገብቶ መንግስት ኃላፊነት ስለሚሰማው ህዝብን አይጨፈጭፍም፣ ህዝብን አይገልም። ስለዚህ ይሄን ያውቃል። ስለዚህ እዛ ውስጥ ተደብቆ ይቆያል። ይሄም ነው ትንሽ ያዘገየውም ይመስለኛል። ስለዚህ ወደ ሜዳ ግን ሲወጣ አፋሮች አገኙት ብቻቸውን በግላጭ ጧ ጧ ጧ ምንም እንትን አይልም ማለት የፈለገ ብዛት ቢኖረው፣ ምክንያቱም ዓላማው ርካሽ ነው፣ በህዝብ የተተፋ ነው። 27 ዓመት ተሞክሮ ወንበዴነቱ የተረጋገጠ የሆነ ኃይል ነው። ስለዚህ ፈጽሞ ምንም አይነት ቦታ አይኖረውም። ስለዚህ ነው ይህንን እያልኩ ያለሁት እኔ እድሉ የነበረው በሰዎች ዘንድ ገብቶ የተወሰኑ ሰዎችን በተለያየ አይነት መልኩ እያስደነገጠ ሰዎች ሸሽተው ይሄዳሉ። ሰዎች ሌላም ሌላም ነገር ያደርጋል። በዚህ ጊዜ ምንድነው የሚሆነው? መንግስት ላይ ጫና ጥላለሁ ብሎ ያስባል። ምክንያቱም ስደተኛ ሲበዛ፣ እዚህ ጋር አልቃሻ ሲያበዛ ምናምን መንግስት አልቻለም፣ መቆጣጠር አልቻለም ሀገሩን የሚልና ከዛ ወዴት ይመጣል? በቃ ስደተኛ በዛ እንትን በዛ እና እንቆጣጠረው ብሎ መንግስት ይሄን ነገር ለመቆጣጠር ማለት ሌላዎቹ የውጭ ኃይሉ United Nation በለው ምናምን እነሱ ጣልቃ ገብተው አስታራቀው በኋላ ላይ ህወሓትም ነይ አንተምና ተብሎ ስልጣን ሊያገኝ እንደገና ማለት ነው። ይሄ ነው ምኞቱ፣ ይሄ ነው የቀረበት ነው እያልኩ ያለሁት።
لذلك هي معرضة للجيوش، فلذلك هي لا تستطيع أن تتعرض للجيوش. هذا
ስለዚህ ወደ ሜዳ ሲወጣ ጠቡ ከጦር ጋር ብቻ ነው የሚሆነው። ስለዚህ ጦር ለጦር በሚሆንበት ወቅት በአፋር ተጀምሯል፣ አልተቻለም ነው። ስለዚህ አፋር ላይ የተጀመረው ነገር አሁንም በሜዳ ለሜዳ ላይ ወይም ደግሞ ወታደር ለወታደር በሚሆንበት ወቅት የዛኔ ነው ሚዛኑ የሚታወቀው። ስለዚህ አሁንም በጣም አስቸጋሪ ነው፣ እርግጠኛ ነው። ምክንያቱም ኮምቦልቻ ውስጥ፣ ደሴ ውስጥ ምናምን ህዝብ በጣም ባለበት፣ በተለይ እንደ ደሴ በተራራ መሀል ህዝብ በሚኖርበት ወቅት እዛ ውስጥ ተወታትፎ ያለን ወንበዴ እንዴት አድርጎ ማሸነፍ ይቻላል የሚለው እሱ ራሱ አሁንም challenge ነው የሚሆንበት መንግስት ላይ። እሱን ያው የጦር ሰዎች ነው የሚያውቁት። በዛ ጉዳይ ላይ ብዙ አናወራም። ለማንኛውም በዩቲዩብ ላይ ያለው በመቋረጡ አንድ፣ ሌላው የዚህ ፕሮግራማችን ጅማሬ በዚህ ሰዓት ገብቼ አላቅም፣ ሁላችሁም እንደምታውቁት። ግን ይሄ አሁን እየተፈጠረ ያለው አዳዲስ ነገሮች በተለይ በአረቡ ዓለም ላይ የሚነዙ ነገሮች በሙሉ በጣም ቶሎ ቶሎ update እንድናደርግ ስለሚያደርገን ነው ይህን ዛሬ ይዤላችሁ የቀረብኩት። ክፍል ሁለትን በቀጣይ ኢንሻአላህ ማቀርብላችሁ ይሆናል። ግን ቃል የገባኋትን ምናልባት በ2 ደቂቃ ብቻ የተቀመጠችውን ይህንን አረቡ የሆነው ሰው ዶክተር አብይ ጦርነቱ ላይ በመግባታቸው የተሰማውን ስሜት የጠቀሰው ነገር በጣም እንትን ስላለኝ እሷን ብቻ part ለትንሽ ደቂቃዎች ላሰማችሁና በቀጣይ ኢንሻአላህ የተረፈውን ውይይት አሰማችኋለሁ። ምክንያቱም እንዳልኩት በፌስቡክም ላይ እንደተጻፈው የአፋር ሰዎች እንዳሉት በባንዳነት ከሚገኙ ጥቅማ ጥቅሞች በኢትዮጵያዊነትና ለኢትዮጵያ ቆሞ የሚገኘው ችግር ጣዕሙ ይበልጣል ነው ያሉት። በጣም የሚገርም አባባል ነው እና ይሄን የተረዳ አረብ ይሻላል ከአንዳንድ ባንዳ ብዬ ነው ማስበው። እስኪ ምን ይላል እንስማውና መዝጊያ ያደርግላታለሁ ይሄን ፕሮግራሜን ስሙት።
أبي أحمد بالفعل أنا أقول الأمر كما قال ضيفنا منذ قليل ربما متكرر وعادي في أثيوبيا، لكن في عالم
ምናልባት ይላል ይሄ እንግዳው የጋበዘው አንድ ኢትዮጵያዊ ነው ሲያወራ አቀልሎት ነው ያወራው ዶክተር አብይ የሚሄዱን ጦርነት ምናምናም እና እኔ ይላል አረቡ ይሄ እንግዳችን ይህን ጉዳይ ቀለል አድርጎ ቢናገረውም ይላል ምናልባት እነሱ ጋር ስለተለመደ ነው ይላል። Yes፣ የመጀመሪያው አፄ ዮሐንስ አራተኛው እነ ግብጾች ጉንዳና ጉራ የሚባለው ቦታ ላይ በመጡ ጊዜ የገረፏቸው መሪውም ነበሩ እዛው አብረው፣ ህብረተሰቡም አብሮ ነበር። የአፋሩም የጅማውም የምኑም ሰው አንድ ላይ ነው። የአፄ ምኒልክ ዳግማዊ ምኒልክ ሲታገሉ እንደዛው፣ ሌላው ቀርቶ በንጉሱ ኃይለስላሴ ጊዜ እንደዛው የራሱ ስትራቴጂ ኖሮ ጀምሮት ከዛ በኋላ ወደ እንግሊዝ ሄደው የራሳቸውን የዲፕሎማቲክ ስራ መስራት ስለነበረባቸው ነው የወጡት እንጂ ከዛ በኋላ ግን በሱዳን በኩል ሲመጡ ግን ከጦሩ ጋር አብረው ነው የመጡት። ስለዚህ መንግስቱ ኃይለማርያም ብዙ ጊዜ የወታደር እንትን ለብሶ ሲወጣ ምናምን እናውቀው ነበር። ያው እሱ ይተኩሳልም ይገላልም ምናምን የታወቀ ነበር። ስለዚህ መንግስታቶች ከህዝቦቻቸው ጋር አብረው ለማጠናከር ይወጡ እንደሆነ በጣም የተለመደ ስለሆነ ነው ያቀለለው ይላል ኢትዮጵያ።
عربي شحيح. وأبي
ግን ይሄ በአረቦች የተለመደ አይደለም። ስለዚህ
أحمد رفع السقف وعمل
አሁን ይላል ዶክተር አብይ ጣራውን በጣም ራቅ አረገብን ይላል። በአረቡ ዓለም ላይ ጣራውን አራቀብን ማለት የፉክክሩን ሜዳ በጣም አሰፋብን ይላል።
درس للزعماء والوزراء والمسؤولين والبرلمانيين
ስለዚህ ባካችሁ የፓርላማ አባላት፣ እናንተ ሚኒስትሮች፣ የአረብ መሪዎች ተማሩ ይላል ከዶክተር አብይ።
العرب جميعا أعطاكم درس.
አሁን ደርስ ማለት ትምህርት ሰጣችሁ፣
درس في الوطنية،
በሀገራዊነት ትምህርት፣
درس في المناصب التي تتزاحمون عليها ويقتل بعضكم بعضا.
ይሄ እናንተ ለመያዝ እርስ በርሳችሁ የምትገሉበትን ወንበር ጥሎ መሄድን አስተማራችሁ።
ويخون بعضكم بعضا
አንዳችሁ አንዳችሁን በሚስጥር የሚገልበት፣ በተለያየ መልኩ የሚሸፍጥበት፣ አንዱ አንዱን የሚያጠቃበት ሜዳ ሁሉ ተጋለጠ ይላል።
ويدس الدسائس بعضكم لبعض. أبي أحمد قال لكم أنا لا أريد هذا المنصب.
በቃ እሱ ግን አሁን ይህንን ወንበር ለአሁን ትቼዋለሁ ብሎ ጥሎ ሄዶ አሳያችሁ።
ترك المنصب وذهب إلى الجبهة ويمكن يموت في أي لحظة.
ተው፣ በማንኛውም ሰከንዶች ሊሞት ወደሚችልበት ሜዳ ሄደላችሁ።
نحن أردنا أن نتناول هذه النقطة الحقيقة.
ስለዚህ ይችን ጉዳይ ነው የምንወያየው ይላል። ውይይቱን አሁንም ሙሉን በሌላ ጊዜ ነው ማቀርብላችሁ። በጣም ብዙ ሰዎች እየገቡ የተወያዩበት ውይይት ነው። ይህም የሰውየው የአረቦቹን ከዛ በኋላ የመኖቹን ያው ሁቲና እንትን ታግለው ያሸነፈው ሲመጣ እሱ ወንበር ለመያዝ የሆነ ቦታ ቁጭ ብሎ እየቃመ እንደሆነ ነግሮናል እሱ ሰውዬ። ሌላው ደግሞ የጆርዳኑ ከዚህ በፊት የነበሩ የአረቡ ነገስታት በአረቡ አካባቢ ላይ በተነሱት revolution ላይ ምን አይነት ተሳትፎ እንደነበራቸው አሳይቶናል። የእኔ ውይይት በአልጀዚራ ላይ በጣም ብዙ ይቀረዋል። ግን እንዳልኩት በዩቲዩብ ላይ ያለን እክል በኔትወርክ ምክንያት እሱን እስክናስተካክለው አንድ፣ ሁለተኛ አልሐምዱሊላህ ግን በፌስቡክ ላይ በእኔም እንደዚሁም በወንድሞች በአባይ ሚዲያ ላይ እያያችሁት እንደሆነ ነው የምረዳው። ግን የተቀረጸውን ቪዲዮ መልሼ upload ስለማደርግላችሁ ዩቲዩብም ላይ ያለፋችሁን መልሰን ያው በዩቲዩብ ላይ እንጭነዋለን። ለማንኛውም እናንተንም እንደዚሁም ደግሞ በዛሬው ዕለትም እንደዚሁም በተለያዩ ጊዜዎች ላይ platform ኣቸውን በዚህ አይነት መልኩ ፈቅደውልን እየሰራን ያለንበት ወንድሞች ከአባይ ሚዲያ እነሱንም እያመሰገንኩኝ ሁላችሁንም በ kingsofabay.com ላይ የተቀመጡትን ይህንን የ Kings of አባይ መገለጫዎቻችን ቲሸርቶቻችንን፣ ኮፍያዎቻችንን እንደዚሁም መጠጫዎቻችንን አትርሱ እየገዛችሁ። በመጨረሻም እንዲሁ በ አይዞን ኢትዮጵያ.com ደግሞ በኩል ገብታችሁ የአፋር ወንድሞቻችንን እንደዚህ ከተለያየ ቦታ የተሰደዱ ወንድሞቻችን እህቶቻችንን መርዳታችሁን አትርሱ። በመጨረሻ የዚህን ክፍል ቀጣይ ከተቻለ ዛሬ አለዛ በነገው ዕለት የምንቀጥለው ይሆናል። እስከዛው ደህና ሁኑልኝ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።